ሰውን ማልማት ትልቁ ነገር እንደሆነ የኔ ብቻ ሳይሆን የብዙ ምሁራን አስተሳሰብ ነው። ሁላችሁም ትረዱታላችሁ። ሰውን በእውቀት በመልካም አስተሳሰብ ከኔነት ወጥቶ እኛ ብሎ እንዲያስብ ማድረግ ማስቻል ትልቁ የችግሮች ሁሉ መፍቻ ቁልፍ ነው። እኛ አሁን ፈተናችን እንዲህ የበዛ ከዚህ ርቀን ነው። ከሀገር በቀል እውቀታችን፣ ከሀገር በቀል ከባህላዊ ጥበባችን ራቅንና ትውልዳችን አፈነገጠና መደማመጥም ማነሰንና ችግራችን ገዝቷል። እና ለዚህ መፍቻ ቁልፉ ይኸው ብቻ ነው። የሰውን አእምሮ ማነጽ፣ የሰውን አእምሮ መገንባት፣ ሰው ወደ ራሱ እንዲመለከት ማድረግ። ቅድም ጥናቱን ያቀረበልን ወንድማችን አቶ በቃሉ ማን ይሉኛል የሚል ጥያቄ አንስቶ ነበር። ይሄ ከባድ ጥያቄ ነው። ሰዋዊም ብቻ አይደለም። ጌታችን ኢየሱስ ክርስቶስ እንኳ በዚህ ዓለም በሚያስተምርበት ሰዓት ደቀ መዛሙርቱን አንድ ቀን ሰብሰብ አድርጎ መነ ይብለኒ ሰብእ፣ ሰው ማን ይለኛል፣ ሰው ምን ይለኛል ብሎ ጠይቋቸው ነበር እና እነሱም እንዳቀበላቸው ተናግረዋል። ዝርዝር ውስጥ መግባት ጊዜ አይበቃኝምና እና ማን ይሉኛል ብሎ ማሰብ በጣም ትልቁ ነገር ነው። እኔ ማን ነኝ ብሎ ማሰብ ሰውነት ነው። ትልቁ ፈተናችን ወደ ራሳችን ማየት አቃተን። ሰው ወደ ራሱ ካላየ ከሰውነት ይወጣል።